ክብር ለእግዚአብሔር ይሁን። የአባቴ ብሩካን፣ መጽሐፍ ቅዱስ ሲናገር ነህምያ ምዕራፍ 6 ላይ እንደዚህ ይላል። እንግዲህ ነህምያ የፈረሰውን የእግዚአብሔር ቅጥር ሊሰራ በተነሳ ጊዜ የቅጥሩ መፍረስ ሊያስጨንቃቸው የሚገባ ሰዎች ናቸው ነህምያ ላይ ተነሱ። የቅጥሩ መፍረስ ሊያስጨንቃቸውና ለመገንባት መነሳት የሚገባቸው ሰዎች ነው እና ምዕራፍ 6 ላይ እንደዚህ ይላል። ሰንበለጥና ጌሴም መጥተህ በኦኖ ቆላ ውስጥ ባለው መንደሮች እንገናኝ ብለው ላኩብኝ። ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር አለ። እንገናኝ አሉት። አሁን በጣም ስራ እየሰራ ሲሆን፣ በጣም ሲንቀሳቀስ፣ የፈረሰውን ቅጥር ለማደስ፣ የፈረሰውን ቅጥር ለመገንባት በሚሯሯጥበት ሰዓት ምን አደረጉ? ናና እዛ ቦታ ላይ ተገኝተን እንነጋገር አሉ። ከዛ እንደዚህ ብሎ መልስ ሰጡት። እኔም ትልቅ ስራ ስራለው እወርድ ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይተጓጎላል ብዬ መልእክት ላኩባቸው። እንዲህ ቃል ላኩብኝ፣ እኔም እንደ ፊተኛው አሁንም ቃል መለስኩላቸው ይላል። So አራት ጊዜ ደጋግሞ ምን ላኩበት? ና እኛ ወዳለንበት ቦታ እንገናኛል። እሱ አንድ ነበር መልሱ። የእግዚአብሔርን ስራ ትቼ ወዳላችሁበት ቦታ እወርድ ዘንድ አይገባኝም አለ። ወዳላችሁበት ስፍራ መምጣት አይገባኝም አለ። አልወርድም አለ። የእግዚአብሔርን ስራ ስሰራ ያለሁት ከፍታ ነው። እናንተ ወደ ቀጠራችሁኝ ቦታ ልመጣ አልችልም አለ። ዛሬ እግዚአብሔር ቤተሰቦች አንድ ነገር ልንገራችሁ። የእግዚአብሔርን ስራ የምትሰሩ፣ የእግዚአብሔር ፕሮግራም በሕይወታችሁ ያለ ሰዎች፣ እናንተ ሰዎች ባዘጋጁላችሁ ወጥመድ ውስጥ አትግቡ። ሰዎች ወዳሉበት ዝቅታ አትውረዱ። ሰዎች ወዳሉበት እናንተን ሊያወርዱ ወደሚችል ወደማይመጥናችሁ ቦታ አትግቡ። አንዳንድ ጊዜ ካላችሁበት ስፍራ የሚያወርዳችሁ ወሬ ሊሆን ይችላል። የማይመጥናችሁ፣ የተገዛችሁበትን ደም የማይመጥን ስፍራ ልትጠሩ ትችላላችሁ። ስለዚህ የማይመጥናችሁ ወሬ ውስጥ፣ የማይመጥናችሁ ብሽሽቅ ውስጥ፣ የማይመጥናችሁ የእግዚአብሔርን ነገር ማድረግ የማትጠብቁበት ቦታ ውስጥ ሁሉ አትግቡ። እዛ ቦታ ውስጥ አትሳተፉ። ለዚህ ነው ምን አለ ሲናገር ነህምያ፣ እናንተ ወዳላችሁበት ቦታ ልወርድ ዘንድ አይገባኝም። አትውረዱ፣ ካላችሁበት ከፍታ ላይ አትውረዱ። ሰዎች እናንተን ባልባሌ ነገር፣ በትንሽ ነገር ህይወታችሁን በመሙላት ካላችሁበት ከፍታ አውርዷችሁ እነሱ ወዳሉበት ቦታ ላይ ያስገቧችሁ ይፈልጋሉ። ብዙ ሰዎች እንደዛ ነው ሀሳባቸው። እናንተ ከፍታ ላይ እንዳላችሁ እንዳይሰማችሁ የሚያደርጉት ሁል ጊዜ ስራ አስተጓጉለው ነው እናንተ ሊጥሏችሁ የሚፈልጉት። ወደ ወሬ መንደር አትውረዱ። ወደ ብሽሽቅ መንደር አትውረዱ። እናንተ ወደ የማይመጥን መንደር አትውረዱ። የማይገባችሁ ስፍራ አትውረዱ። በንግግር ሊሆን ይችላል፣ በመገኘት በስፍራ ሊሆን ይችላል። እናንተ የማይገባችሁ ነገር ቦታ ላይ አትገኙ። ለዚህ ነው ነህምያ ምን አለ? ይሄንን ንግግር መላልሰው አራት ጊዜ ላኩብኝ፣ እኔም ይሄንን መለስኩላቸዋል። በአንድ አቅጣጫ ሊያወርዷችሁ ይፈልጋሉ። እናንተ ስትቀሩ ሌላ አቅጣጫ ይፈልጉላችኋል። አሁንም ሌላ አቅጣጫ ይፈልግላችኋል። አቋማችሁን ባለመለዋወጥ ካላችሁበት ከፍታ አትውረዱ። አንድ ቋንቋ፣ አንድ ድምፅ ይኖራችሁ። የእግዚአብሔር ስራ ስለምሰራ ካለሁበት ከፍታ ልወርድ አልችልም የሚል ድምፅ ማሰማት ይችላሉ። እግዚአብሔር ይባርካችሁ። ተባረኩ።